ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዕለት ከሀገር አሜሪካ ካናዳ ከመጡት ከአቶ ጥሩነህ ይርጋ ጋር አብረን ቆይታ እናደርጋለን። አቶ ጥሩነህ ይርጋ ማለት በትግሉ ላይ ከፍተኛ አስተዋጽኦ ሲያበረክቱ የቆዩ፣ አሁንም ደግሞ ከዚሁ ከለውጥ ትግሉ ገሸሽ ያላሉና የራሳቸውን አስተዋጽኦ እያበረከቱ የሚገኙ ናቸው። በትግሉ ላይ ታላቅ አበርክቶት ካላቸው ከአቶ ጥሩነህ ይርጋ ጋር በመገናኘታችን በጣም ደስ ብሎናል። እናመሰግናለን አቶ ጥሩነህ ይርጋ። መልካም። እስኪ እንዲያው መጀመሪያ ወደ ጭውውታችን ከመግባታችን በፊት አቶ ጥሩነህ ይርጋ ማን ናቸው? የትስ ነው የሚኖሩት? በትግሉ ላይ የነበራቸው ቆይታ ምን ይመስላል? ባጭሩ ማስረዳት ቢቻል አድማጭ ተመልካቾቻችን መልካም ነው ብለን እናስባለን።
አመሰግናለሁ። መጀመሪያ እንግዲህ የአማራ ሚዲያ ማዕከልን እንደዚህ ለጥያቄ ስለጋበዘኝ አመሰግናለሁ። ከዛ ቀጥዬ እኔ ጥሩነህ ይርጋ እባላለሁ። እንዳጠቀስከው በዚህ ትግል አዲስ አይደለሁም። ብዙ ጊዜ በሀገራችን ለውጥ እንዲመጣ ከታገሉት ወገኖች መካከል አንዱ ነኝ። ረጅም ጊዜ የአቅሜን የሚችለውንም ለውጥ እንዲመጣ አበርክቻለሁ ብዬ አምናለሁ። ያም ሆኖ ደግሞ እንግዲህ ትግል አያልቅም፣ ለውጥም መጣ የተባለውም ይሄም አሁን ያገኘነው ለውጥም ደስ እንግዲህ ሙሉ ባይሆንም እዚህ ደርሷል። በዚህ በመድረሱ ደግሞ ደስ ይለኛል። የምኖረው ቶሮንቶ ካናዳ ነው። በተለያዩ የድርጅቶች እና በተለያዩ ማህበራት ተሳትፎ ሳደርግ ቆይቻለሁ። ያ እንግዲህ ሌላውን እየቀጠልን እንነጋገርበታለን።
መልካም አቶ ጥሩነህ ይርጋ በጣም እናመሰግናለን። እንግዲህ ከራሱን የቻለ ምዕራፍ ሊወጣው እንደሚችል ምንም ጥርጥር የለውም። ዞሮ ዞሮ ግን ከጊዜያችን አኳያ አጠር እናድርገው በሚል ነው። ምናልባት አቶ ጥሩነህ ይርጋ በካናዳና በአካባቢው እንዲሁም አጠቃላይ በውጭ ሀገራት እየተደረጉ ያሉ በተለይ ደግሞ ስለ አማራ ጉዳይ፣ ስለ ኢትዮጵያ ጉዳይ ያገባናል የሚሉ ወገኖች እየከፈሉት ያለው መስዋዕትነት እንዴት ይገለጻል? ባለፈው በተለይ ደግሞ ህወሓት መራሹን ስርዓት በማስወገድ ረገድም ቀላል የማይባል አስተዋጽኦና ሚና ነበራቸው። በተለያየ መንገድ ነው ሲደረግ የነበረውና ስለሱ አጠር አድርገው መግለጽ ይችላሉ? የነበረውን ሂደትም አሁን ያለውን ሁኔታ።
አዎ እንግዲህ የህወሓት መንግስት ወይም ትህነግ መንግስት ሆኖ በኢትዮጵያ ህዝብ ላይ ራሱን ካስቀመጠበት ጊዜ ጀምሮ የስደተኛ ኢትዮጵያውያን በየትኛውም ዓለም የምንገኝ ማለት እኔን ጨምሮ በተለያየ መንገድ ለሀገራችን ዲሞክራሲ፣ ፍትህ፣ እኩልነት እንዲሰፍን፣ ለህዝባችን ሰላም፣ ጸጥታ፣ እድገት፣ ልማት እንዲኖር በተለያየ መንገድ ተሳትፎ ያደርጋሉ ኢትዮጵያውያን። እንደ ኢትዮጵያዊ እንደ አንድ ኢትዮጵያዊ ዜጋ ያለን ሁላችንም እንደ አማራም ብሔር በብሔር ያለውን ተጽዕኖ ለመዋጋት ለመመከት የተለያየ አስተዋጽኦ አድርገናል፣ አድርጌያለሁ። እኔም ኢትዮጵያውያን አገራቸውን ይወዳሉ፣ እንወዳለን። እውነትም ለዚህ ይህን የህወሓትን መንግስት ለማስወገድ በተደረገው ትግል በገንዘብም በፖለቲካም በማህበራዊ ጉዳይም በኢኮኖሚውም የተደረገው አስተዋጽኦ ብዙ ነው። እንግዲህ እና ያው በግሌ እኔ ይሄን አደረግኩ የምለው በብቸኝነት ይሄን አደረግኩ የምለው ነገር ባይኖርም እንደ አንድ ኢትዮጵያዊ ማድረግ የሚገባኝን ግን አድርጌያለሁ ባይ ነኝ። በተለያየ ድርጅት ተሳትፌያለሁ። እንግዲህ ይሄ መቼም ያላስኬደን መንገድ የለም። ከሚዲያ እስከ ትጥቅ ትግል ተደርጓል። በዛ ሁሉ የማደረግ ያለበትን ሁሉ ካደረጉት ውስጥ አንዱ ነኝ እላለሁ። ያ ደግሞ በጣም የሚያኮራ ታሪክ ነው፣ የሚያኮራ ገድል ነው። ፍጻሜውም አሁንም ቢሆን ህወሓት እንደ ድርጅት ለኢትዮጵያም ለኢትዮጵያውያንም በተለይ ደግሞ ለአማራ ጠላት የሆነ ድርጅት ነበረ። ያ ተወግዶ በማየቴ ከፍተኛ ደስታ ይሰማኛል። እንዳይመለስ ሆኖ እንደወደቀ እምነት አለኝ። ነገር ግን ያን የሚረከብ ያ በቀጣይነት ለውጡ የተፈለገውን ለውጥ ይሄ ሂደት የሚፈለገውን ለውጥ ለሕዝባችን ለሀገራችን የሚያመጣውን ለውጥ እንዲያደርግ ደግሞ እመኛለሁ። ያ እንዲሆን ደግሞ ገናም ስራ እንደሚጠብቀን አምናለሁ። የተለያዩ ድርጅቶች በዚህ ረጅም የ30 ዓመት ይህ የትግል ሂደት ብዙ ድርጅቶች ተፈጥረዋል። የብሔርም ብሔራዊ ድርጅቶች ተፈጥረዋል። የአንድነት የሚባሉ የብሔር ንቅናቄዎች በዝተዋል። እነዚህ ሁሉ አሉ። ይሄ ሁሉ ያደረገው አስተዋጽኦ ለአሁን ላለንበት ለውጥ አድርሶናል። ከዚህ በኋላ የ end result ኡ ግን በአንዲት ኢትዮጵያ መኖር የምንችልበት፣ ሁላችንም እንደ ሰው፣ እንደ ዜጋ፣ እንደ ኢትዮጵያዊ እንግዲህ ቋንቋ፣ ሃይማኖት፣ ብሔር እና ቋንቋ ወይም ዘር ወይም እምነት ሳይገድበን እንደ አንድ ኢትዮጵያዊ በዚች ምድር ከዳር እስከ ዳር፣ ከምስራቅ ምዕራብ፣ ከሰሜን እስከ ደቡብ መኖር የምንችልበት atmosphere እንዲፈጠር፣ ይህ የአገራዊ አንድነት እንዲፈጠር ሁላችንም ወደዚህ እንመጣለን የሚል እምነት አለኝ። እንግዲህ ይህንን ነው ማለት የምችለው።
በጣም ጥሩ አቶ ጥሩነህ፣ ምናልባት በውጭ የሚኖሩ ኢትዮጵያውያን በተለይ ደግሞ የአማራ ተወላጆች በአማራ ሕዝብ ለረጅም ጊዜ ሲፈጸም የቆየውን ደባ፣ የዘር ማጥፋት ወንጀል በማውገዝና በመታገል ዘላቂ የሆነ ለውጥ ይመጣ ዘንድ ዲሞክራሲያዊ የሆነ ስርዓት በኢትዮጵያ ውስጥ እንዲሰፍን ሁሉንም ዜጎች በእኩል ዓይን ማየት የሚችል ከህገ መንግስቱ ጀምሮ መስተካከልና መሻሻል ያለባቸው ነገሮች እንዲሻሻሉ፣ የማንነት፣ የወሰን፣ የርስት ጉዳዮች ያላለቁ እና በኃይል የተያዙ ጉዳዮች ሁሉ እንዲፈቱ ከሀገር ውስጥ ያለው ብቻ ሳይሆን በውጭ ያሉ ወገኖች ሲያደርጉት የነበረው ትልቅ አስተዋጽኦ እንዳበረከተ ይሰማናል። ቀደም ሲል እርሶም እንደገለጹት ያላለቁ የተጀማመሩ ብዙ ነገሮች አሉ። እንዲያው ይህን የአማራውን ህዝብ በትግሉ ያስመዘገባቸውን ድሎች በተመለከተና ገና ያልተነኩ የቤት ስራዎቹ የሚሏቸው ምን ምን ናቸው? የአማራ ህዝብ ሲታገል ቆይቷል። ከህወሓትን ማስወገድም አለብን በሚል ሲታገል የቆየበት ሂደት ነው ያለ። አሁንም ቢሆን በትግል ላይ ነው ያለውና እንዲያው በዚህ በትግል ውስጥ የተመዘገቡ ድሎች ምን ናቸው ይላሉ? አሁን የአማራው ህዝብ ትግል ከኢትዮጵያዊነት የተፋታ ስነ ልቦና እንደሌለውና በዛ በኩልም ቢሆን አማራ ከኢትዮጵያዊነት ጋር አብሮ ወደፊት የሚቀጥል መሆኑን የሚታወቅ ነገር ስለሆነ ከዚህ አንጻር ምን አይነት ድሎችን አስመዘገበ ማለት እንችላለን? የቀሩ ነገሮችስ ምን ምን ናቸው እንላለን? አመሰግናለሁ።
Okay። እንግዲህ በቀጥታ ወደ አማራው ትግል ስንመጣ አማራ የደረሰበት በደል፣ መገፋት እና የተሰራበት ሴራ፣ የጥላቻው ፖለቲካ ትልቅ የጥላቻ ፍሬ አፍርቶ እስከ መፈናቀል፣ እስከ መሞት፣ እስከ ዘር ማጥፋት የሚመስል እስከዛ ድረስ ሄዷል። ይሄን ለመቋቋም ደግሞ አማራ እንደ አማራ ተደራጅቶ እንዲታገል በትጥቅም ጭምር እስከ ትጥቅ ድረስ በተለያየ መልክ እንዲታገል በዳያስፖራ ወይም የምትሉት እናንተ የሚባለው ስደተኛ ኢትዮጵያውያን፣ እኔ ስደተኛ ኢትዮጵያውያን ነው የምለው፣ አማራዎች እኛ እንደ አማራ በአማራነታችን ተደራጅተን የተለያየ እንቅስቃሴ አድርጎ ያስመዘገባቸው ድሎች አሉ። የመጀመሪያው ህወሓትን የመጀመሪያው የአማራ ስነ ልቦና በጣም ለየት ያለ ነው፣ ከባድ ነው። በብሔር ለመደራጀት የሚመች አይደለም። የአፈጣጠሩ ራሱ በብሔር ለመደራጀት በጣም ከባድ ነበረና ያን ለመፍጠር ብሔርተኝነትን በአማራው ልብ ለመስረጽ ብዙ ትግል፣ ብዙ እንቅስቃሴ ተደርጓል። በሚዲያ፣ በማህበራዊ ሚዲያ፣ በ civic association በመፍጠር፣ ሌላም በሀገር ውስጥ የሚደረጉ ከትጥቅ ትግል እስከ ተለያዩ የ group የቡድን እንቅስቃሴዎችን በመደገፍ በውጭ የሚገኘው የአማራ ማህበረሰብ ከፍተኛ አስተዋጽኦ አድርጓል። ብዙ ከዛ ሄዶ ሄዶ አሁን ያን በዛ ጉዞ አሁን በአገር ውስጥ ያሉ እንደ የአማራ ንቅናቄ ሌላም ሌላም ስም ያላቸው በ officially ለህዝቡን የሚወክሉ በእውቅና ተሰጥቷቸው የሚንቀሳቀሱ የፖለቲካ ድርጅቶች እስኪቋቋሙ ድረስ የመግፋት እና ያን የመፍጠር በዛ በመፍጠሩ ሂደትም የራሱ የሆነ አስተዋጽኦ ያለው የስደተኛ ኢትዮጵያውያን፣ የስደተኛ አማራዎች እንቅስቃሴ ሲደረግ ኖሯል። እና ያስመዘገብነው ነገር ብዬ የምለው ከውጭ ያለው አማራ ህዝብ አስመዘገበው ብዬ የምለው አንዱ ያው ህወሓትን በማስወገዱ ሂደት ከፍተኛ አስተዋጽኦ አለው አድርጓል። ያ በዛ ላይ ትልቅ ድርሻ አለው። በእርግጥ ሁሉም ኢትዮጵያዊ በዚህ ላይ እያደረገው አበርክቶ እንዳለ ሆኖ ማለት ነው። በዚህ ላይ ከፍተኛውን ድርሻ የያዘ የአማራ ተጋድሎ በጎንደር የተደረገው፣ በመሀል ወልዲያ፣ በጎጃም፣ በሸዋ፣ በተለያየ የዚህ የአማራ ክልል በተባለው ተብሎ በሚጠራው እንግዲህ በዚህ በአራቱ ክፍለ ሀገር በተለይ የተደረገው የአማራ እንቅስቃሴ በ2008 ጀምሮ በተለይ በ2008 climax ኡ ነበረ። ያ በዛ ወቅት የተደረገው ተጋድሎ ፈታኝ ተጋድሎ ነበር። ነገር ግን ጥያቄዎችም ነበሩ። አንድ ሁለት ተብለው የተነሱ ጥያቄዎች ነበሩ። ከነዛ ውስጥ የመጀመሪያው የማንነት ጥያቄ ነው። የወልቃይት አማራ ማንነት ጥያቄ፣ የራያ አማራ ማንነት ጥያቄ እዛም አልፎ እስከ መተከል ይደርሳል። ያን ሁሉ ያካተተ ንቅናቄ ተሄዶ አሁን ያለበት ደረጃ ላይ ደርሷል። ህወሓት ተገፍቶ የማይገመት ይወድቃል ተብሎ የማይገመት ኃይል ለመውደቅ ደርሷል። ለዚህ ደግሞ እንግዲህ በዚህ ይሄ ስኬት ነው። እዛ በተረፈ ሚዲያዎች ፈጥረናል። የተለያዩ ሚዲያዎች አሉ። በአየር ላይ የዋሉ ሚዲያዎች አሉ። የአማራ ድምፅ እንዲሰማ እነዚህንም መቼም ይሄ ነው ተብሎ ትልቅ ሚዲያ ባይኖረንም በተለያየ መልክ የአማራ ድምፅ የሚሰማባቸው ሚዲያዎች ተፈጥረዋል። እናንተን ጨምሮ፣ የአማራ ሚዲያ ማዕከልን ጨምሮ፣ አስራት ሚዲያ፣ አሁንም ሌሎች እነ ምኒልክ ሚዲያ እንደዚህ የሚባሉ ሚዲያዎች ተፈጥረው ይሄን የፈጠረ በዳያስፖራ ያለው የአማራ እንቅስቃሴ ነው። ይሄ ስኬት ነው ብዬ እላለሁ። ከዚህ እንግዲህ ከዚህ በመቀጠል የሚቀጥለውን ደግሞ በሰላማዊ ሁሉን አቀፍ የሆነ ምርጫ ይደረጋል ተብሏል። ወደዛ ደግሞ እንገባለን። እንግዲህ የሚቀጥለውን ምናልባት በጥያቄ እንሄዳለን
መልካም አቶ ጥሩነህ፣ ምናልባት በአማራ ሕዝብ ትግል ላይ ደግሞ ብዙ ደንቀራዎች ነበሩ፣ ብዙ ችግሮች፣ ፈተናዎች ነበሩ። የአማራን ሕዝብ መደራጀት የሚጠሉ አካላት ነበሩ። አማራ በኢትዮጵያዊነቱ በቀጠለበት ወቅት ብዙ challenge ኦች፣ ብዙ ፈተናዎች አጋጥመውታል። አማራ ነኝ ለምን አልክ ተብሎ ደግሞ ብዙ በየቦታው ይገደላል፣ ይንገላታል። እና እንዲያው እነዚህ ጸረ ሀገርና ጸረ አማራ የሆኑ ኃይሎች ትናንትና ላይ ብቻ ሆነው አልቆሙም። ዛሬም ድረስ እየቀጠሉ ነው ያሉትና እየተፈጸመ ያለውን ግፍና በደል፣ ጭቆና፣ የጅምላ ፍጅት፣ እልቂት፣ የዘር ማጥፋቱን ሁኔታ እንዴት ነው እየተመለከታችሁት ያላችሁት? በውጭ የምትኖሩ አማራዎች፣ ኢትዮጵያውያን እንዴት ነው እየተመለከታችሁት ያላችሁት? በአጠቃላይ እናንተም ስለ ዲሞክራሲም ስለ ሰብአዊ መብት አያያዝ ሁሉንም ነገር እንትን ትላላችሁና ከዚህ አንጻር ምን ማለት ይቻላል?
ያ አዎ፣ ይሄ በጣም ፈታኙ በአማራ አደረጃጀት ውስጥ ከገጠሙን ፈታኝ ነገሮች አማራን አማራ ነኝ ብሎ መቆም የሚያሰድብ፣ የሚያስወግዝ፣ የሚያስገልል በቃ በብዙ መንገድ ከራሱ ከአማራው ማህበረሰብ፣ ከወንድምህ፣ ከቤትህ፣ ከወዳጅህ፣ ከጓደኛ ነው የሚጀምረው፣ አብሮ በትግል ዘመናት ካሳለፈው ወገን። ይሄ ግን ምንድነው ትግሉ የሚጠይቀውን ግዴታ ከመረዳት ጉድለት ነው እንጂ በተወሰነ ደረጃ of course ጥላቻው ያለባቸው የተሳሳቱ ትርክቶችን ይዘው የሚሄዱት የተነሱ በአማራ ጠል ትርክት የተበከሉና በዛ አስተምህሮ የተያዙት እንዳሉ ሆነው ከወገን ከራሱ ከአማራው ወገንም ተቃውሞ ነበረ። ያ ደግሞ እኔ ሙሉ በሙሉ ከጥላቻ ነው አይደለም። ኢትዮጵያዊ ስነ ልቦና ስለሚያሸንፈው፣ ኢትዮጵያዊነት የሚያሸንፈው ሕዝብ ስለሆነ ከአማራነቱ ይልቅ ኢትዮጵያዊነትን ከፍ አድርጎ ኢትዮጵያዊነትን የሚያጣ ይመስለዋል። አማራ ብሎ ስለተደራጀ በአማራ ስም ሲጠራ ኢትዮጵያዊነትን ዝቅ ያደረገ ስለሚመስለው ኢትዮጵያዊነትን ከመውደድ የተነሳ እንደዚህ የማፈግፈግ እና በሙሉ ኃይል ተሳትፎ የማድረግ ጉድለቶች ነበሩ። አሁን ያን I think አሸንፈነዋል። በራሳችን ወገን ያለውን ተቃውሞ አሸንፈነዋል ባይ ነኝ። በአብዛኛው እንግዲህ በአማራ ጠል ፖሊሲ ይዘው የሚራመዱ ደግሞ ይኖራሉ። ነገር ግን ለእነዚህ ወገኖች ብዙም ምላሽ መስጠት አልፈልግም። ምክንያቱም ራሱ የአማራ ታሪክ ማንንም የአማራ ታሪክ የሚመሰክረው ኢትዮጵያዊነት፣ የኢትዮጵያ እሴት፣ ኢትዮጵያዊነት እሴትና አቃፊነት፣ የራሱ በህዝቡ ያለው ስብጥርን፣ የማህበረሰብ ስብጥርን፣ የቋንቋ ስብጥርን፣ የእምነት ስብጥርን ተቀባይነት በአማራ አሁን ባለው ስርዓት እንኳን፣ አሁን ባለው ስርዓት ራሱ ኢህአዴግ ተብሎ የመጣው አሁን ብልጽግና፣ በዚህ እንኳን በክልሉ ውስጥ የብሔር ብሔረሰቦች የሚባለው ወይም የብሔረሰቦች የአናሳ ብሔረሰቦች የሚሏቸው፣ እኔ አናሳ አልልም በበኩሌ፣ ሰው አናሳ የለውም። ነገር ግን እንደዛ ብለው ስለሚጠሩ ነው። እንግዲህ ከተሳሳትኩ ይቅርታ። እንኳን መብታቸው ተጠብቆ የሚኖሩ በአማራ ክልል ነው። በሌሎች ክልሎች ስናይ አማራ በብዛት የሚኖርባቸው ክልሎች አሉ። በዛ ውስጥ ያ እስካሁን የመደራጀት፣ የሀሳባቸውን የመግለጽ፣ በራሳቸው ውክልና የማግኘት፣ የመምረጥ፣ የመመረጥ፣ ለራሳቸው የራሳቸውን ሰው የመምረጥ ሆነ የመመረጥ እንትን የሌላቸው፣ እድሉ የሌለበት ቦታ ያለው በሌሎች ክልሎች ነው። በአማራ ክልል ይሄ ሆኖ ያደረ ነው። የተለያዩ ብሔሮች የራሳቸው ልዩ ዞን፣ ልዩ ወረዳ ወይም ልዩ አስተዳደር እየተፈጠረላቸው እንደሚኖሩ ይታወቃል። ጥያቄዎች ይመለሳሉ እና ይሄ በአገር አቀፍ ደረጃ የኢትዮጵያ ፖለቲካ ራሱ የዘራው፣ ያበቀለው፣ ያሳደገው ጥላቻ አለ። ይሄ ከህገ መንግስቱ ጀምሮ መስተካከል፣ መነካት ያለ ሳይፈራ መነካት ያለበት፣ መዳሰስ ያለበት፣ መገረዝ ያለበት ነገር አለ። ያ በአማራ ጥላቻ ላይ የተመሰረተ ጉዳይ እንዳለ ይታወቃል። ይሄን ግን በአንድ ጊዜ ይሆናል ብለን ባንጠብቅም እንግዲህ የሚስተካከል ነው፣ እንደሚስተካከል እንጠብቃለን። በተለይ በአሁን የሀገሪቱን ስልጣን በመሽግግር በማሸጋገር ላይ አለ የተባለው ድርጅት ትልቅ ኃላፊነት አለበት። ምን ማለቴ ነው? ያው አሁን ምርጫ ተብሏል። ከምርጫው ቀጥሎ የሚመጣው የሚመረጠው የህዝብ የተወካዮች ምክር ቤት የሚባለው እነዚህን ጉዳዮች እንደሚነካ ተስፋ እናደርጋለን። ይሄን ነገር የሚያስተካክል እንዲሆን ጥያቄዎች አሉ። የአማራ ትግል ሲጀመር ይዟቸው የተነሱ ጥያቄዎች አሉ። እነዛን ጥያቄዎች በአንክሮ መመልከት፣ ለነዛ ጥያቄዎች ዝም ብሎ ከንቱ ጥያቄዎች አይደሉም፣ የህዝብ ጥያቄዎች ናቸው። እነዛን ጥያቄዎች ለመመለስ ዝግጁ የሚሆን የተዘጋጀ ምንድነው ሀሳብ ይዞ የተዘጋጀ ስርዓት ለመፍጠር ለዛ ዝግጁ ሆኖ እንደሚቀበል ተስፋ እናደርጋለን፣ አደርጋለሁ። ይህን
መልካም አቶ ጥሩነህ፣ ምናልባት በዚህ እንግዲህ ቀደም ሲል ገልጸውታል። የሐሰት ትርክትና ጥላቻ ይዘው የተነሱ፣ ከትናንትናው አስተሳሰባቸው ያልተፋቱ፣ ዛሬም በትናንትናው መንገድ መቀጠል የሚፈልጉ የተለያዩ አደረጃጀቶች እንዳሉ እርሶም ቅድም ገልጸውታል። በተለይ ደግሞ ያው ዛሬ ኋላ ቀር በሆነ መንገድ ትጥቅ አንስተው ህጻናትን፣ ሴቶች፣ አቅመ ደካሞችን በመግደል የራሳቸውን የደካማ ፖለቲካ ሂሳብ የሚያወራርዱ፣ ባንክ የሚዘርፉ፣ ሀገር የሚያተራምሱ አካላት አሉና ከህወሓት ጋር አብሮ ስነልቦናቸውም ስሪታቸውም ከህወሓትን ዓላማ ለማስቀጠል የሚፈልጉ ናቸው። እነዚህ አካላት እየፈጸሙት ያለው እጅግ ዘግናኝና አሰቃቂ ወንጀል ድርጊት አለ። ይህ እልቂት ያማል፣ ሰብአዊነትን በጣም ይፈታተናል። በዚህ በኩል የአማራው ምላሽ፣ የኢትዮጵያውያን ምላሽ፣ እንዲያው የመንግስት ምላሽ እንዴት አገኙት? ምን ማለት ይቻላል? በዚህ በኩል?
ያ ይሄ በጣም እጅግ የሚያሳዝነው part ነው። ያው ትግሉ እንዳላለቀም የሚያመለክተው ይሄ ነው። ሂደት ነው። በሂደት ለውጥ ይመጣል ብለን ተስፋ እናደርጋለን። እንዳልኩት እሱ ነው እንጂ አሁንም መፈናቀል አለ፣ አሁንም መገደል አለ። አሁንም ያ የአሮጌው ወይም አለፈ የምንለው የጨካኙ የህወሓት ስርዓት አራማጆች፣ የዛ ትርፍራፊ ቡድኖች አሉ። ብሔር ብሔረሰቦች በብሔር ብሔረሰቦች ስም ተደብቀው የህወሓትን ስራ ሊሰሩ የተዘጋጁ አካላት እንዳሉ በግልጽ የሚታይ ነው። ዛሬ ሰዎች ይገደላሉ። በጅምላ መቃብር ሳይቀር በዚህ እንደ ቆሻሻ የሰው ልጅ ሲቀበር ያየንበት ነው። ነገር ግን ይሄ እንግዲህ በለውጥ ተስፋ አይቆረጥም። ምክንያቱም እንደ ህዝብ ተስፋ ከቆረጥን ወደ መጥፎ አቅጣጫ ስለምንሄድ የሌላው ማህበረሰብ በዚህ ዙሪያ አማራው በትዕግስት እያየው ያለ ነገር ነው። በትዕግስት ነው የሚያየው የአማራ ህዝብ። በእውነት ታሪኩ ጠፍቶት አይደለም። እየሆነ ያለውንም ግፍን በኃይል የመመከት አቅም ያለው ህዝብ ነው። ማድረግ እንደሚችል ይሄ ግልጽ ነው። ይሄ ከታሪክም መማር ይቻላል። ነገር ግን በትዕግስት እያለፈው ነው ያለ። ሌሎች ማህበረሰቦች፣ ሌሎች ብሔሮች ደግሞ ይህን እየሰሙ በዙሪያቸው በዘራቸው ተለይተው በማንነታቸው ተለይተው ጥቃት ሲደርስባቸው እያዩ ለዛ ምላሽ የማይሰጡ የእምነት ተቋማት፣ የአካባቢ አዛውንቶች፣ ሽማግሌዎች፣ አባቶች የሚባሉት በዛ አካባቢ ተደማጭነት ያላቸው፣ ለምሳሌ ሰሞኑን በወለጋ of course ቀደም ሲል በመተከል እየሆነ ያለው ያው እንዳለ ነው። በሌሎችም አካባቢዎች አለ። ነገር ግን አሁን ትናንት ትናንት ወዲያ የሰማሁት በወለጋ አካባቢ የተደረገ ዘግናኝ የሆነ አሰቃቂ ግድያ፣ በንጹሐን ላይ የተደረገ ግድያ አለ። ያንን መንግስት እንደ መንግስት ጸጥታ ማስከበር ኃላፊነቱ ይሄ ምንም የመንግስት ኃላፊነት ቢሆንም የአካባቢው ማህበረሰብም ደግሞ ተጠያቂ ነው። ለዚህ ግዴታ አለበት። በዝምታ መመልከታቸው እያስተዛዘበን ነው ያለው። ትዝብት ነው። ትዝብት ያሳድራል። እስከ መቼ እንደሆነ በእውነት ለእኔም ለሁላችንም እንቆቅልሽ ነው። አማራ ህዝብ ነው፣ ወገን ነው። ለማንኛውም ኢትዮጵያዊ ወገን ነው። በአማራ አካባቢ እንደዚህ አይነት ነገር ሲደረግ አይታይም። የሚደረግባቸው አካባቢዎች ግን በጣም ግልጽ ናቸው። ስም መጥራት የሚያስፈልግ አይመስለኝም። እነማን እንደሆኑ ያውቃሉ። እዛ አካባቢ ትልቅ ሰዎች የሌሉ ሆነው ነው። በዛ አካባቢ የእምነት ተቋማት የሌሉ ሆነው ነው። በዛ አካባቢ የጸጥታ አስከባሪ ልዩ ኃይል የሚባለው የሌለ ሆኖ ነው። መከላከያስ መግባት የማይችል ሆኖ ነው። በትግራይ እኮ ህወሀት ላደረገው ትልቅ
ጥቃት በመከላከያ ላይ
ምንድነው ጥቃት በመከላከያ ላይ ለፈጸመው ጥቃት እርምጃ ተወስዷል። ይሄን የመሰለ እርምጃ በመተከል በወለጋ ላሉ አመፀኞች ማድረግ ይቻላል። መንግስትም ይሄን የማድረግ አቅሙ really willingness ወይም ፈቃዱ ካለ ማድረግ ይችል ነበር። ይህን አላደረገም። ግን እንግዲህ የራሱ የሆነ መንግስት ያላደረገበት ወይም ያልቻለበት እንትን ካለ ህዝቡ ግን አብሮ የሚኖር እንደ ኢትዮጵያዊ ቀጣይ ነው። አገር መቀጠል ስላለባት፣ ህዝብ አብሮ መኖር ስላለበት የአካባቢው ሰዎች በዝምታ መመልከታቸውን አሁንም ዝምታቸውን ሊሰብሩና ይህን ተው ሊሉ ይገባል። ተው ሊሉ ይገባል። ምክንያቱም እየቆየ አንድ ነገር እየባሰ ሲሄድ ለዛ ምላሽ ይኖረዋል። በተለያየ መልክ ምላሽ ሊኖር ይችላል። ስለዚህ ይህንን ማስተዋል ይገባል። ተው ሊሉ ይገባል የሚል ምክር ነው ያለኝ። ከዛ በተረፈ ከዚህ በላይ ማለት አልችልም።
በጣም ጥሩ። ምናልባት መንግስት ከምርጫ በፊት ሊከውናቸው የሚገቡ እንግዲህ ስድስተኛው ሀገር አቀፍ ምርጫ በዚህ ዓመት ይደረጋል፣ ከወራት በኋላ ማለት ነው። ከዚህ አንጻር እንዲያው እርሶም የታዘቡት የተመለከቱት ነገር ካለ፣ ከምርጫ በፊትም እንዲያው ሊደረጉና ሊከወኑ ይገባቸው የነበረ ግን ደግሞ ገና ያልተፈጸሙ ነገሮች አሉና ስለ እነሱ ምን ማለት ይቻላል?
እንግዲህ ምርጫ፣ አዎ፣ ከምርጫ በፊት ቢደረጉ እንደ normally መደረግ ቢቻል ቅድመ ዝግጅቶች መኖር አለባቸው። ቅድመ ዝግጅቶች አንደኛ የህዝብ ቆጠራ ያን ለማድረግ ጸጥታ የአካባቢዎች ኢትዮጵያ ምርጫ ሲደረግ መቼም አንዲት ከተማ ላይ ወይም ከተማዎች ላይ ብቻ አይደለም የሚደረገው። ክልሎች፣ ገጠሮች፣ በገበሬው በየትኛውም ኢትዮጵያዊ ወረዳዎችና ቀበሌዎች ድረስ ተሄዶ ተቃዋሚውም ገዢውም ፓርቲ በሙሉ ነጻነት የቅስቀሳ የማንኛውንም የምርጫ ሂደት በእኩልነት በነጻነት የሚያስፈጽምበት ሁኔታ መፈጠር አለበት፣ ነበረበት። አሁን ባለው ሁኔታ የት ላይ ተደርጎ የት ላይ እንደማይደረግ ጥያቄ ለእውነት የቅስቀሳዎች ሰሞኑን የሚደረጉ ቅስቀሳዎችን አያለሁ። አዲስ አበባ በመጣሁበት በዚህ 2-3 ቀን ውስጥ አይቻለሁ። ይሄ ምርጫ አዲስ አበባ ብቻ ሊደረግ ነው ወይ እውነት ምርጫ ሊደረግ ነው የሚሉ ጥያቄዎች አሉ። በውስጣችን በቃ ይነሳሉ። በውስጤ እኔ ሰሞኑን ይመላለስብኛል ይሄ። ምክንያቱም የሀገሪቱን ጸጥታ ሳየው ምናልባት አሁን እንግዲህ የገዢው ፓርቲ አለ ብልጽግና፣ ዛሬ እንደውም በሰፊው ሲያካሂድ አይቻለሁ ምርጫ ትናንት፣ ዛሬ ሌሎችም እንደዚሁ። ግን አሁን ትናንት ወለጋ ሂዶ፣ ሀረር ሂዶ፣ አርሲ ሂዶ እንዴት ነው ቅስቀሳ ተደርጎ ፍትሐዊ የሆነ ምርጫ ይደረጋል የሚባለው? ይህ አሁን በጣም ትልቅ ጥያቄ የሚያስነሳ ነው። መንግስት ይህንን አሁንም ገና it's not too late፣ ቢዘገይም አሁንም ጊዜ አለ። ይህን ሁኔታ ማመቻቸት እንደሚያስፈልግ አምናለሁ። ተቃዋሚዎችም ተቃዋሚውም ተፎካካሪ የሚባሉት ድርጅቶችም ይህን ጥያቄ አበክረው መጠየቅ አለባቸው። የምርጫ ቦርዱ ጥያቄውን መጠየቅ አለበት። የህግ አስከባሪ ጸጥታ ወሳኝ ነው። ጸጥታ በሌለበት ምንም አይነት ነገር ማድረግ አይቻልም። Security በጣም ወሳኝ ነው። አዲስ አበባ እንደሚደረገው አሁን እንትን በየአካባቢው አንዳንድ እንዲያውም ምልክቶች ታይተዋል። አሁን ጎንደርም በዚህም አንዳንድ ነገሮች ይታያሉ። ለቅስቀሳ የወጡ ሰዎች
ማዋከብ ላይ
ወከባ እንደደረሰባቸው ሰምተህ ይሆናል።
የተገደለው እንዳለ በደብረ ዘይት ላይ አንድ የኢዜማ አባልም ተገድሏል።
በደብረ ዘይትም አዎ የኢዜማ ሰው ተገድሏል። ይሄ በጣም ስጋት እንትን የሚል ነው። ስጋት ያጭራል። በእውነቱ ተስፋ እንቁረጥ ማለት አይደለም፣ ግን ምርጫ ይቅርም አይደለም። አሁን ጥያቄው ምርጫ መደረግ አለበት።
ዝግጁ ነን ወይ ብለን የመጠየቅ
አዎ ዝግጅቱ ግን ይህንን ምርጫ ለማድረግ ቁርጠኝነት ያስፈልጋል ከመንግስት አዎ ፈቃደኝነት ያስፈልጋል።
ፈቃደኝነትም።
ህግ ለማስከበር ለዲሞክራቲክ የሆነ እንደው በተወሰነ ደረጃ 100%ም ባይሆን ካለፉት ስህተቶች ተምረን 97 የሚባል የነበረውን ታሪክ መድገም የለብንም። ያ ከዛ መማር አለብን። የሰከነ ፖለቲካ ተጫውቶ ተቃዋሚውም የብሔሩም ድርጅት ይሁን የአንድነት ድርጅት ነን የሚሉትም ቢሆኑ ሁሉም የመሪው ዋናው አሁን ብልጽግናም ያው በመምራት ላይ ያለው ድርጅትም ቢሆን እኩል እንደ ማንኛውም ተወዳዳሪ ራሱን ቆጥሮ ለጸጥታው really ከፍተኛ ትኩረት ሰጥቶ መስራት አለበት። በተለይ መንግስት፣ አሁን ያለው መንግስት የጸጥታ ኃይላት ከወገንተኝነት፣ ከገዢው ስርዓት ወገንተኝነት መጽዳት አለባቸው። የከተማ ፖሊስ ሁሉንም እኩል ለማስተናገድ ለሁሉም እኩል ለማገልገል ዝግጁ መሆን አለባቸው። በዚህ ዙሪያ የተሰራ አልመሰለኝም ካየኋቸው አንድ
ምናልባት እርስዎ ያውቃሉ በዛ ተቋማት በተለይ የተቋማት ገለልተኝነት የፍትህ አካላት የዚህ ማለት የዳኝነት አካላትም ጨምሮ ፖሊስንም አስፈጻሚ አካላት የሚባሉት ሙሉ እነዚህ ገለልተኛ ሆነው ሁሉንም በእኩል አይተው የፖለቲካ ፓርቲዎችን ለማስተናገድ ብልጽግና አንድ ፓርቲ ነው፣ አብን አንድ ፓርቲ ነው፣ መኢአድም ባልደራስም ሌሎችም ፓርቲዎች ሁሉም እኩል የሆነ መብት ነው ያላቸው።
ያ
ይሄን መብታቸውን exercise እንዲያደርጉ እንዲጠቀሙበት በማድረግ በኩል እነዚህ ገለልተኛና ነፃ የሚባሉ ተቋማትን መጀመሪያ መገንባት ያስፈልጋል። በዛ ግንባታ ረገድ ላይ ያሉ ነገሮች ከትናንትናው ብዙ ፈቀቅ ያላሉ መሆናቸውን አመላካች ነገሮች እንዳሉ እያስተዋልን ነው። ከዚህ አንጻር ይሄ ደግሞ አንዱን የዲሞክራሲያዊ ሂደትን ያጓለዋል። ለምን ገለልተኝነቱ ላይ ገለልተኛ ሆኖ የሚያስፈጽሙ አካላት ከሌሉ እነዚህ የምርጫ አስፈጻሚ አካላት ሁሉም በነጻነት ካላስፈጸሙት ዞሮ ዞሮ ያው የትናንትናውን ስህተት መድገም ነው የሚሆነው። ከዚህ አንጻር እንዲያው እንደ መጨረሻ እርስዎም ለአማራውም ይሆን እየተፈተነ ላለው እዛም እዚህም ጭፍጨፋ እየተፈጸመበት ላለው ያንን በትዕግስት ነው እያለፈው ያለ ነገ ሌላ ቀን ነው በሚል ይሻላሉ፣ ይሻሻላሉ፣ ነገ መሳሰብ ሊለወጡ ይችላሉ፣ ለውጥ ይመጣል በሚል እሳቤ በትዕግስት እያስተዋለ ያለ ነው። መላው የኢትዮጵያ ሕዝብም ከዚህ ከምርጫ ጋር ተያይዞ የሚመጡ challenge ኦችን በአሸናፊነት በመወጣት ሁሉንም አትራፊ ሊያደርግ በሚችል መንገድ መብቱን እንዲጠቀም መብቱን በመጠቀም ከዛ ውጭ ደግሞ ሌሎች እንዲያው በስሜት የሚመጡ ነገሮችንም አስተናግዶ ሌላ እልቂት እንዳይመጣ 97ቱ እንዳይደገም የሚያስተላልፉት መልእክት ካለ እዚሁ አጋጣሚ እድል ልስጦት። አመሰግናለሁ።
አመሰግናለሁ። አዎ እንግዲህ ዋናው እሱ ነው። ዋናው መጨረሻው እንዲያምር የተጀመረው ለውጥ የለውጥ ሂደት የተባለው የሽግግር ሂደት ወቅት ነው። አሁን ይሄ ሽግግር በሽግግር ወቅት የተለያየ ግጭትም መንደፋረስም ሊኖር ይችላል። እውነት ነው። ይሄ አሁን የምናየው እንዳልነው የገለልተኛ ተቋማት በሌሉበት የሚደረግ ምርጫ አደጋ እንደሚኖረው ግልጽ ነው። እያስጠነቀቅን ያለ ነው። ይሄንን መንግስት በጣም ሊያየው ይገባል። የምርጫ አስፈጻሚ አካላትን እነዚህ ከፖሊስ ጀምሮ ጣቢያዎች ዙሪያ ያሉትን የምርጫ ቦርድን ጨምሮ እነዚህን ሁሉ የማመቻቸት ኃላፊነት ያለባቸው የአካባቢ አስተዳደር የጸጥታ አካላት በጣም በጣም ጥንቃቄ ሊያደርጉ ይገባል። ከዚህ ተጨማሪ ግን ተፎካካሪ የተባሉት ድርጅቶች በተፎካካሪነት የቆሙትም ሀገር አሁን እየመራ ያለው ፓርቲም ከዚህ በኋላ እንዳለፈው አይነት የምርጫ ታሪክ ከደገመ ይሄ መቼስ ሌላ እንትን ነው። ነገር ግን ያለኝ ምክር እኔ ምንድን ነው፣ መስከን አስፈላጊ ነው። ጽንፈኛነት ለማንችንም አይጠቅምም። ዋናው ዓላማችን ሀገር ለማስቀጠል፣ አብሮ ለመኖር፣ ለመበልጸግ፣ ዲሞክራሲ ለማምጣት እስከሆነ ድረስ ይሄንን ታሳቢ አድርጎ ተሳስቦ መስራት፣ ትዕግስት አድርጎ ማለፍ፣ ግጭቶች የሚነሱ አላስፈላጊ ቅስቀሳዎችን ከነዛ መታቀብ። ለተቃዋሚዎች ይሄ እንትን አለኝ፣ ለገዢው አካል ይሄንን መልእክት ማስተላለፍ እፈልጋለሁ። አላስፈላጊ ትንኮሳዎች፣ አላስፈላጊ ቅስቀሳዎች፣ ነገር አናሳሽ ቃላቶችን ከመጠቀም ታቅቦ ንጹህ የሆነ ፖለቲካ ተጫውቶ በአሸናፊነት ለማለፍ፣ ተሸንፎም በስርዓቱ ተሸንፎ ለአሸናፊው ስልጣን ማስረከብ አሸናፊነት ነው። ምክንያቱም የሚያሸንፈው ህዝብ ነው። ህዝብ ሰላም ነው። ሰላም ሲሆን ነው የሚቀጥለው ተስፋችን የማይጨልመው። ይሄን ለነገ 100% perfect ላይሆን ይችላል ምናልባት የሚደረገው አሁን የሚደረገው ሂደት፣ ነገር ግን በሂደት ወደዛ ለመድረስ ነው። የዓለም ዲሞክራሲ perfect ለመሆን ረጅም ጊዜ ወስዶ የሆነባቸው ሀገሮች ይኖራሉ። ነገር ግን አንዳንዴ አልፎ አልፎ ጉድለቶች ይኖራሉ። ስለዚህ እዚህም ሀገር ያለውን ይሄን ሂደት እንደሆነ፣ ዲሞክራሲ፣ ትግል፣ ምርጫ ሂደት እንደሆነ ታሳቢ አድርጎ ወደዛ ለመሄድ እንግዲህ ሁሉም የየኃላፊነቱን እንዲወጣ፣ በኃላፊነት እንዲሰራ ይህን ነው ማሳሰብ የምፈልገው።
መልካም። አቶ ጥሩነህ ይርጋ ከአሜሪካ ካናዳ ወደ ኢትዮጵያ መጥተው ከዚህ ከአማራ ሚዲያ ማዕከል ጋር ተገናኝተው ሀሳብ አስተያየቶን ሰፋ አድርገው ስለሰጡን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም ስለነበርና ስለሰጡን ሀሳብ በጣም እናመሰግናለን።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ። አመሰግናለሁ።